السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ዛሬ ማርኬ ባልተጠበቀ ቪዲዮ ነው የመጣው። ሩታዬ ከአሁን ወዲህ ማንም መስማት የለብሽም፣ ወደ እናትሽ ቤት ብትሄጂ ነው መልካም ይመስለኝ። ቢከፋም ቢደላም እናት የመሰለ ነገር የለም። እና ማርኬ ዛሬ እኔ እንጃ ባመጣው ሀሳብ እኔ አልተስማማውም። ምክንያቱም በቃ የሆነ ተስፋ ነበረው። ያንን ተስፋ ካላገኘ በስነ ስርዓት ትናንትና ቃሉ እንደተናገረ ከአሁን ወዲህ ካልተስተካከለ እኔ በራሴ ጊዜ እሸኝሻለሁ ሲላት ነበር። አሁንም ማርኬ ያንተ ከሀገር መውጣት ምንም ፋይዳ የሚያመጣ ነገር የለም። ምክንያቱም አብርሽ ሕፃን ልጅ አይደለም። አብርሽ በጣም ትልቅ ልጅ ነው። ራሱ የሚያውቅ ልጅ ነው። የሚጎዳውና የሚጠቅመውን አያውቅም ብዬ አላስብም። በደንብ አድርጎ ነው የሚያውቀው ማለት ነው። እና ህይወቱ የሚበጠብጠው ሰው ካወቀ እሱ ራሱ እንደዚህ ችግር አለብኝ፣ ይሄን ነው ችግሬ፣ ከሩታ ጋር ማልስማማበት ነገር ይሄ ነው ማለት መናገር እሱ ነው ያለበት እንጂ አንተ ከሀገር ወጥተህ እዛ ጋር ሂደህ ምን የምታመጣው ነገር የለም። እውነት እውነት ከሩታ ቦታ ካለህ ለሩታ የምታስብላት ከሆነ ማርክ ወደ እናቷ ጋር ሸኛት ማለት ነው። እውነት በሩቅ ሆነ ታያታለህ። አንዳንዴ ሂደህም እያየሃት ትመጣለህ። ሲቀጥል እኔ ግራ የሚገባኝ ነገር የአብርሽና የሩታ ትዳር እስከ መቼ ድረስ በልመና ይሆናል? እሺ አሁን ማርክ ከሀገር ወጣ፣ ሩታን ፈቃደኛ ብትሆን እሱ ጋር ሄደ፣ እሱ ጋር ሲሄዶ ይሄ ልጅ አልመለስም በቃ አሻፈረኝ ካለስ እንዳሁን ማለት ነው ሩታን አልፈልጋትም ከህይወቴን አውጥቻታለሁ ቢል ምን ታመጣለህ? ምን የምታመጣ ነገር እኮ የለም። ማርክ አንተ ደክመሃል። ከሁሉም ጓደኞች የበለጠ ዋጋ ከፍለሃል በእነዚህ ትዳር ማለት ነው። ሁለቱ ቁጭ ብለው ቦታ ያልሰጡት ትዳር አንተ ስለለፋህለት ከአሁን ወዲህ ምንም አያስፈልግም፣ እውነት ለመናገር ማለት ነው። እና አብርሽ በጣም እኔ እንጃ እያወኩ እያወኩ እያለ ራሱን ገደል እየከተተ ነው ማለት ነው። ምክንያቱም በአሁኑ ሰዓት እንደምታውቁ ያው ክርስቲያን የሆናችሁ በደንብ አድርጋችሁ ታውቁታላችሁ። በአሁኑ ሰዓት ጸሎት ማድረግ ለሰራችሁት ነገር ለወንጀል የተለያየ ነገር ማድረግ የሚቻልበት ሰዓት ነው ማለት ነው። አብርሽ ግን ቪዲዮ መልቀቅና ፎቶ መልቀቅ ብርቅ ሆኖበታል ለሱ ማለት ነው። በቃ ይሄንን ነገር ሰውን ለማናደድ ነው። ማንም እኮ ለአንተ የሚናደድልህ የለም። ነገር ግን ብታቅ ኖሮ እርጉዝን ሚስትህን አስከብረህ ራስን ተከብረህ ምንም ቢከፋህም ቢደላህ፣ ምክንያቱም ሩታዬ ምንም ያስከፋችህ ነገር የለም። በሩታዬ ይሄንን በደል አይገባትም ነበር። ከፈጣሪና በታች ሩታ ነበረች ካንተ ከጎንህ የነበረችው ማለት ነው። ዛሬ እሷ እንደዚህ እያለቀሰች ሆዷ ደቅና በየጊዜው በየቤቱ ቪዲዮ እየተሰራባት እንደው ምን አይነት ጨካኝ እንደሆን ከላቅም፣ ምን አይነት አንደበት ኖሮህ እዛ ሀገር ቁጭ እንዳል ከላቅም። ሞር እንኳን ሰው እንደውም ያዝናል እኮ ትንሽ ይሳሳል ለሰው ልጅ እንኳን የሆነ ነገር እኔ እንጃ። እኛ መናቃችሁ እኛ ራሱ ትዳራችሁ እንዴት ተበተነ ብለን ነው በጣም የምናስበው ለእናንተ ማለት ነው የምንጨነቀው። አንተ ግን አብራህ የኖረች ሚስት በዚህ ናክል ለሰው ወሬ ብለህ ማለት ነው። ለካ ከሀገር የወጣኸው በሰው ነው ብቻ። ሩታ እኮ አይደለም የሰውን ወሬ የምሰማው ማለት ነው። ሩታ እኮ ሴት ልጅ ናት። ወንድ ልጅ እንዴት አድርጎ ነው ሰውን የሚሰማው ማለት ነው? በአንተ ትዳር ገብቶ የሚበጠብጥ ሰው ስላለ ነው። ማርክ እኮ ያውቃል ብለዋል። ስለሚያውቅ እሱን ቁርጡ መናገር አለብኝ። ቁርጡም ተናገር አልተናገረም ከአሁን ወዲህ ለሩታ ቢመጣም አይጠቅማትም። እውነት እኔ በሩታ ቦታ ብሆን አላደርሰውም፣ ጫፌንም አላስነካውም ማለት ነው። ያው ሩታ ሁልጊዜ ፈርዶባታል። ለፍቅር ዋጋ ስለምትከፍል ነው እንጂ ለትዳር ዋጋ ስለምትከፍል ነው እንጂ እኔ በሩታ ቦታ ብሆን ዞር ብዬ አላየውም ማለት ነው። ምክንያቱም በመጀመሪያ ደረጃ ከራሱ ጋር ነው አይደል ልጅ ያረገዝኩት ከሱ ጋር ነው አይደል? የተለየ ነገር የለም። ባፉ ወጥቶ ተናግረዋል። ልጄ ነው አብረን እናሳድጋለን እያለ ነበረ። ነገ ግን ዛሬም ነገም ከጎኑ ያለ ጓደኛ ራሱ እሱን ለመምከር እሱን ለማምጣት ወደ ሀገር እውነት ወደ ከሀገር መውጣት የለብህም ማርክ። እንደው አንተ ከሀገር ከመውጣትህ ከሩታ ጎን ሆነህ ሩታ እስከምትገላገል ድረስ እስከምትወልድ ድረስ ምን ቸገረሽ ካልካት እሷን እየደገፍክ ካጠገብህ ብትሆን ደስ ይለኛል። እኔ እንደኔ ማለት ነው። አላቅም ውድ ቤተሰቦች እናንተ ምን አስተያየት እንዳላችሁ ማለት ነው። ነገር ግን በዚህ ናክል ትዳር በልመና አይሆንም። ትዳር ተለማምጦ አይሆንም። ነገም ሌላም ነገር ይፈጠራል። ገና ሌላ ነገር ተፈጥሮ ማርክ በህይወታቸው ውስጥ ልትገባ ነው። አትገባም። እውነት ነው የምልህ ሩታ ቁርጥ ያለ መልስ ነው ዛሬ የተናገረችው። ትክክል ናት። በቃ እኔ ተስፋዬን ቆርጫለሁ ቁጭ ማለት ነው የምፈልገው ብላለች። ደስተኛ ሆና ትቀመጥ በቃ። እንዴ በጣም በዛ የሩታ ነገር ሩታ ብቻ እርጉዝ ሆና እንደምትለያይ ነው የምታውቁት ማለት ነው። በሁሉም ህይወት የሚፈጠር ነገር ነው። በቃ ፈጣሪ ካላለው አላለውም ነው። ምንም ማድረግ አይቻልም። ማንኛውም ነገር ከመጀመሪያ ደረጃ ህይወታችሁ ፈጣሪ ሲያሳምርላችሁ ነው አይደል? የሩታ ህይወት ደግሞ አላማረም። በዚህ ተፈተኝ ብለዋታል ማለት ነው።
እና ምን ለማለት ፈልጌ ነው፣ እሱ ሚዲያ ላይ እንደዚህ እየዘለለ እንደዚህ እየተጫወተ ሚስቱን ስታለቅስ ምን አይነት ትሆናለች? ሚስቴ ትጎዳለች፣ ልጄስ፣ የሚስቴ ቤተሰቦች ምን ይሉኛል? ሚዲያ ምን ይለኛል? አይ ሚዲያማ ምንም አይለውም። ምክንያቱም እንደነሱ ጭንቅላታቸው የዞረባቸው አሉ። ለትዳራቸው የማያስቡ፣ ለቤታቸው፣ ለሚስታቸው፣ ለባላቸው የማያስቡ ሴቶች ስላሉ ጀግና አንበሳ አንተ የበላይ ነህ ስላሉት ያንን ነገር ነው። አይም ደግሞ ዛሬ እድሜ ለካሜራ በቃ ካሜራ ተመችቷል፣ እንደፈለግን ነው፣ በየወድንበት ፎቶ እንነሳለን። ያንን ፎቶ ተነስቶ መለጣጠፍ፣ ቪዲዮ መለጣጠፍ ብርቅ ነው ማለት ነው። ነገር ግን የሰውን ስሜት የሰውን መጉዳት አልታየውም እሱ ማለት ነው። ማንም የሚጎዳ የለም። ነገ የራስህ ነው የምትጎዳው ማለት ነው። ስለዚህ እኔ ለማርክ ነው ይሄንን ነገር ማለት የምፈልገው። ማርክ በቃ ዛሬ ቪዲዮ ትክክል ቪዲዮ አይደለም፣ መሄድም የለብህም መውጣት የለብህም። በቃ የሚገርመኝ ነገር እኔ ለምንድን ነው ማተውት አብርሽን ማለት ነው። በቃ መተው እኮ ነው፣ መርሳት እኮ ነው፣ አጭር ነገር ማለት ነው። እሷም የራሷ ህይወት ትኑር፣ እሱም የራሷ ህይወት ይኑር። እንደው ሰላም አግኝታ እንደዚህ እየሳቀች እርግጠኛ ነኝ ውስጧ ደስተኛ ሆኖ አይደለም የምትስቀው። ነገር ግን ደስተኛም ባትሆን በቃ የራሷን ህይወት መምራት የምትችል ልጅ ናት። ጠንካራ ልጅ ናት። እውነት እያንዳንዳችሁ እየመጡ ቪዲዮ ያልሆነ ነገር እየተያዘ ሩታ እንዲህ ናት እንደዚህ እንደዚህ ነው እየተባለ ነው እንጂ ሩታ በጣም ጀግናና ጠንካራ ሴት ናት። ከምሬ ነው የምላችሁ። እና እሷም እንዳለችው ምንም ነገር አያስፈልግም ማርክ፣ አንተ እንደውም ከምትሄድ አንተም እሷም አንድ ቤት ሆናችሁ ኖራችሁ እናቷን አምጥተህ ካጠገቧ ብትሆን የሚያስፈልጋት ነገር ብታረግላት ለአንተ ይሄ ነው መልካም ነው ማለት ነው። More አብርሽ ጋር ሂደህ አብርሽን ተለማምጠህ ሰግደህ አምጥተኸው ነገም ደግሞ እስከ መቼ እየተሰገደ ነው የሚኖረው? እስከ መቼ ተለማምጦ ትዳር ደግሞ በልምምጥ ወይም በልመና አይሆንም ማለት ነው። ምክንያቱም አንድ ወንድ እናቱን የሚያከብር ከሆነ ሴትን ልጅ ያከብራል ማለት ነው። ለሴትም ቦታ ይኖረዋል። ለእናትም ለቤተሰቡም ለጋሽዬም ቦታ ስለሌለው ነው ይሄንን ነገር ያደረገ እንጂ ለቤተሰቡ ክብር ያለው ወንድሙን እህቱን፣ በተለይ እህት ያለችው ወንድም እህቱን ካከበረ ሚስቱን ታከብራለች። ነገ እህቱ ማግብታ ሌላ ባል ጋር ብትሄድ ባሏ ከበደላት ያው ስለሚሰማው ያንን ነገር በእህቱ ቦታ አድርጎ ማየት ይችል ነበር። More ሩታ እንደዚህ ነገር አይገባትም ነበር። ሩታ ማለት ከፈጣሪ በታች ለሁላችንም ዋጋ ከፍላለች ማለት ነው። ሁላችንም አሳድጋለች። ሆኖም የማያልፍ ቀን የለም፣ ሁሉም ነገር ያልፋል ማለት ነው። ነገም ሌላ ቀን ነው፣ የተሻለ ቀን ነው የሚመጣው። ህይወት ይቀጥላል እኮ የሰው ልጅ በእንደዚህ አይነት አይኖርም። ሩታም እስከ መቼ እንደዚህ እንደተሰበረች አትኖርም። ነገር ግን ማርክዬ እባክህ ከሩታ ጎን ሆነህ እናትህ ጋር አድርሳት። ከዛ በኋላ አንተም የራስህን ህይወት ትኑር፣ ሩታይም የራሷ ህይወት ትኑር። አለቀ። ሌላ መሰገድ መለማመጥ፣ አንድ ሰው ህይወቱ እያወቀ እያበላሸ እያለ መለማመጥ አያስፈልግም ማለት ነው። ጥርግ ይበል አይምጣ ማለት ነው። እውነት ይቀመጥ ባለበት ቦታ ደስተኛ ከሆነ ማለት ነው። ማንም ደስተኛ እንዲሆን አይደለም የምትፈልጉት። እሱም ደስተኛ እንደሆነ ደግሞ ሩታም ደግሞ የነቄ ቀን ደስተኛ ትሆናለች። ደስታዋን የምታሳልፍበት ቀን ይመጣል ማለት ነው። ስለዚህ እኔ ምንም ነገር መናገር አልፈልግም። ብቻ ሩታ ባለችበት አላህና ፈጣሪ ይጠብቃት። ይሄ ነው መመኝላት ሁሌም ማለት ነው። በያላችሁበት እንግዲህ ጸሎትና ድዋ አድርጉላት። ሌላ የምንናገር ነገርም የለም። እንግዲህ ማርክ ከሀገር አይወጣም ብዬ ተስፋ አረጋለሁ። ለማንኛውም እናያለን።